ተማሪ ስለሆነ የሚጠይቅ፣ ክርስቲያን ስለሆነ መጽሐፍ ቅዱስን የሚጠይቅ፣ የሕይወቱን ጉዳዮች ሁሉ በእግዚአብሔር ቃል መነጽር ይመዝናል፣ ይቃኛል። ዛሬ እንግዲህ በ My Fellow እንግዳ ሰዓታችን ከ fresh የግቢ ተማሪዎች ጋር በተያያዘ አብረን የምናሳልፍ ይሆናል። በዚህ ሂደት ውስጥ ደግሞ እንዴት እንደ እግዚአብሔር ቃል መመላለስ፣ እንደ ክርስቲያን እንዴት walk ማድረግ አለብን፣ መመላለስ አለብን የሚለውን የምናይ ነው የሚሆነው። ለዚህ ደግሞ እንግዳ አለን። እንግዳችን በመካከላችን ይገኛል። እርሱ ራሱን ያስተዋውቅና ወደ ጭውውታችን፣ ወደ ውይይታችን እንገባለን ማለት ነው።
እሺ፣ አመሰግናለሁ። በመጀመሪያ ያው አክብራችሁን ስለጠራችሁኝ በጣም አመሰግናለሁ። ስሜ አዱኛ ተስፋዬ ይባላለሁ እና የአምቦ ዩኒቨርሲቲ graduate ነኝ። አምቦ ዩኒቨርሲቲ የተማርኩት በ mechanical engineering በ2014 ነው graduate ያደረግኩት።
ደስ ብሎናል በመካከላችን ስላለ። ዛሬ ደግሞ ለተማሪዎች ግቢ ውስጥ ሆነው የሚመለከቱንን ብዙ ነገሮች ይዘህልን እንደመጣ ተስፋ በማድረግ እንደ graduate ተማሪ ዛሬ ብዙ ነገር እንጨዋወታለን። ቅድም አማኒ mention እንዳደረገው ዛሬ የምናወራቸው የተለያዩ ሀሳቦች ተማሪ ግቢ ውስጥ ሊገጥማቸው ከሚችሉ ነገሮች ነው እና በጣም ብዙ ጊዜ fresh ሆኖ ሰው ሲሄድ የሚታሰበው ብዙ ማያውቃቸው ነገሮች ስላሉ የሚገጥመው ገጠመኝ አይጠፋም እና fresh እንዴት ነው፣ ጦጣ ምናምን ተብላችሁ አታውቁም? እና
እኔ ጦጣ የሚለው ስላልገባኝ ለምንድን ነው fresh ተማሪ ጦጣ የሚባለው ብዬ ጠየቅኩኝ አንድ senior እና ለካ አይንሽ አያርፍም እንዲህ ስታይ
ለዛ ነው።
ሁሉን ነገር እንዲህ ስለምታይ ነው ጦጣ የሚል ነገር ነግሮኛል። እና I think እሱ ቢቀድም አሪፍ ነው።
Fresh ላይ ያለው ያው ብዙ ያው ጦጣ ሲባል impression ኑ ያው ብዙ የማናውቃቸው ነገሮች ስለሆነ፣ fresh አዲስ ስለሆነ ያው senior ኦች ብዙ የሚቀልዱብን ነገሮች አሉ እና ያው እንደ እኔ አንድ ትውስታ ነበረኝ። ያው freshman እያለሁ ትዝ ይለኛል እና ያው ብዙ ምክሮችም ተቀብዬ ስለገባው በቃ ጦጣ ላለመሆን እጣጣር ነበር። በጣም ጥሬ ነበር።
ዛፍ ላይ አትወጣም ምናምን።
ብዙ ነገር ጥሬ ነበረ፣ ግን አልተሳካልኝም እና ትዝ የሚለኝ የግቢ ምግብ መብያ ካፌ ያለ አይደለ?
ካፌ።
በዛ ውስጥ ሆኜ ነው እና መግቢያውና መውጫውን አላውቀውም። እኔ የዛኔ fresh ነኝ እና በመውጫው ጋ ሄጄ ተሰለፍኩ። ምንም አውቀው ነገር የለም እና በዛ time በጣም ነበር የተሳቀብኝ እና fresh freshie ተባለብኝ።
በስመ አብ አድርስ ነው።
ትልቅ ቅሌት ነበር።
አቋቋሜን ያሳምርልኝ ይህ እኮ።
እና ይህንን ያው ማንም ጓደኞቼ ራሱ አያውቁትም።
ዛሬ አወጣኸው።
ዛሬ አውጥቼዋለሁ እንግዲህ።
በመውጫ የተሰለፈ emergency door መስሎት ሊሆን ይችላል።
አንዷ story እየነገረችኝ ነበር እና በጣም fresh እንደሆንን ገብተን dorm like በጀማ ነዋ የምትንቀሳቀሰው ምናምን መጀመሪያ ላይ እና አዳዲስ የምንለውን ልብስ ዘጭ አድርገን ለብሰን ምናምን ወጣናለች እና ለካ senior ስትሆን አዳዲስ ልብስ ብዙ አይኖርህምም ደግሞ ማትለብስምም እና ስንወጣ በጣም የሚያብረቀርቅ ሆነን የክት ልብስ ዘጭ አድርገን ለብሰን እንደዛ ሆነን ወጣናለች እና ከዛ ሰሙ ነገር መረጃ መሰለኝ እንደዚህ አዳዲስ ልብሶች የሚለብሱት ምናምን fresh ኦች ናቸው ምናምን ሲባሉ ሙሉ በጀማ እንደወጡ በጀማ ገብተው እና ሺቲ ምናምን ለብሰው ቱታ ምናምን እንደዛ አይነት አጋጣሚ ይኖራል fresh ስትሆን።
የክት ልብስ። senior ነን ምናምን። እኔ ትዝ የሚለኝ dorm ውስጥ ፍራሽ ምናምን ይመዘገባል። የተቀደደ ምን ያለ አምፖል fluorescent ኦች አሉ ምናምን dormitory መጥቶ check ያደርጋል እና እኛ proctor ነው የምንለው ግቢ የምንጠራው፣ እሱ መጥቶ register አድርጎ ምናምን የአንደኛው ጓደኛችን locker ኡ አይሰራም እና ቁልፍ ሊቆልፍ ቢል እምቢ ያለው አስቸገረው ምናምን።
ስትረከብ፣
ስለዚህ ብዙ ከቤት ደግሞ ስትላኪ ያለው ነገር አለ፣ ተጠንቅቀ እቃ ምን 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 ተብሎ ተነግሮት ነው ሄደው። ስለዚህ ከአቅሙ በላይ ሆነና proctor ኡ ጨርሶ ሊወጣ ሲል locker አለው። ዞር ሲል proctor ተበላሽቷል ቀይርልኝ አለው።
ስንቀይረው
እና በቃ proctor ስሙ ራሱ ይዞት የሚመጣው ነገር አለ ምናምን እና እኔስ ብዙ ገጠመኞች ይኖሩናል፣ ሰዓት አይበቃንም።
ልክ ነው።
አሁን ያው fresh ተማሪዎች እንግዲህ የግቢ የጀመረበት ሰሞን ላይ ነው፣ registration ምኑ ምኑ አልቆ ያለበት ሰዓት ነው እና ግን እንደ አንድ fresh ተማሪ ግቢ ውስጥ ስንገባ ያሉ እድሎች አሉ፣ opportunity ዎች አሉ። እንደ ክርስቲያን ደግሞ በተለይ ስናየው ማለት ነው። ሌላ ሰው የ life ለመቅጨት ምናምን በሚል እሳቤ ሳይሆን ግቢ ውስጥ በመሆናችን፣ ግቢ በመግባታችን ራሱን የቻሉ opportunity ዎች አሉና እንዴት ታዩታላችሁ? ይህን ምን ምን እድሎች አሉ?
እንደውም ብዙ ጊዜ ያው ግቢ ሲገባ ብዙ ጊዜ የሚወራው ተግዳሮቶች ናቸው ተብሎ ነው ጎልቶ የሚታየው ብዙ ጊዜ እና ግቢ specially ትልቅ እድል ያለበት ቦታ ነው። እንደ እኔ ከተግዳሮቶቹ ይልቅ ጎልተው የሚታየው የሚገጥሙን እድሎች ናቸው ብዬ ነው ማስበው። እና እንደኔ ሶስት እድሎች አሉ ብዬ አስባለሁ ጠቅለል አድርጌ ሳስቀምጠው። እና የመጀመሪያው እግዚአብሔር በጣም አንተን የሚያይበት፣ especially ይሄ የግል fellowship አለ አይደለ፣ ከእግዚአብሔር ጋር የሚባለው ነገር የሚታይበት ቦታ ነው። ምክንያቱም ብዙ ተማሪዎች ከቤተሰቦቻቸው ተለይተው የሚሄዱበት ቦታ ነው እና በትንሹ ራሳቸውን ለመቻል የሚጥሩበት ቦታ ስለሆነ፣ ብዙ experience የሚያደርጉበት ቦታ ስለሆነ፣ ስለዚህ ከእግዚአብሔር ጋር ያለው ግንኙነታቸው እንዴት ነው የሚለውን ነገር በጣም የሚፈትሹበት ቦታ ነው። በጣም የሚያገኙበት ቦታ ነው። Especially እግዚአብሔር ሊተማመንበት የሚችልበት ቦታ ነው። በእኔ ወይም በዛ በሚገባበት fellow ማን ነው ግቢ attend ወይም ግቢ በሚገባበት ልጅ ማለት ነው። እና ያ ያ ስለሆነ ትልቅ እድል አለው ብዬ አስባለሁ። ሌላኛው ሁለተኛው ነው ቤተሰብን የምታኮራበት ቦታ ነው። Especially academically succeed ካደረግሽ ቤተሰብን የምታስጠራበት ቦታ ነው። እንደገና በመንፈሳዊ ሕይወትሽም ያንን ነገር ቤተሰብ የሚኮራበት ነገር ነው ብዬ አስባለሁ። ሌላኛው ሶስተኛው ደግሞ ትልቅ እድል ይፈጥራል ብዬ የማስበው idea ዎችን የምታመነጭበት ቦታ ነው ዩኒቨርሲቲ ማለት ነው። Especially አሁን እኛ አንድ እንቅስቃሴ ነበረን ከጓደኛዬ ጋር እና ነህሚያ የሚባል movement ነበር እና ያ እንቅስቃሴ የተወለደውም የተጸነሰውም እዛ ዩኒቨርሲቲ ነው፣ ካምፓስ ላይ የተጸነሰው። እና እንደዚህ አይነት የወንጌል idea ዎች ሊሆን ይችላል፣ የስራ idea ዎችም ሊሆን ይችላል እና የሚጸነሱበት ቦታዎች ስለሆኑ ከነዚህ ከነዚህ አንጻር ትልቅ እድልና opportunity አለው ብዬ አስባለሁ ግቢ ላይ ማለት ነው።
የተወሰነ ያው እድሎችን ለማውራት ሞክረናል። ግቢ ውስጥ ምን ምን አንድ ሰው እንደ እግዚአብሔር እድል ሰጥቶት ግቢ እንደሚያሳልፍ ሰው spiritually ም academic ም wise ም በተለያዩ angle ኦች እንዳልከውም እግዚአብሔር በውስጣችን ያስቀመጣቸውን vision ኦች ጭምር የምናውቅበት ቦታ እንደሆነ አውርተናል። እና አንድ ሰው ደግሞ ግቢ ሲሄድ የመጀመሪያ የሳለው ነገር ነው እስከ መጨረሻ ድረስ የሚቆየው። እና ምንድነው first impression matters ምናምን ይባላል አይደለም? መጀመሪያ ሰው ሄዶ የሚያየው ነገር ወሳኝ ነው። እና አንድ ክርስቲያን ተማሪ ግቢ ውስጥ ሲሄድ ምን አይነት ነገር በምን አይነት መንገድ ራሱን introduce ማድረግ አለበት ብለህ ታስባለህ? አሁን ካገኘው፣ ምክንያቱም የመጨረሻ ዓመት ላይ ሆነን grade ን succeed እናድርግ፣ በቃ ምንድነው academic በጣም እንትን መስራት አለብኝ ብንል አይሆንም ነገር። እና አንድ ግቢ ውስጥ አሁን እንደገባ ተማሪ የምታወራቸው ነገር ካለ ምንድን ነው? እንዴት ነው ራሳቸውን introduce ማድረግ ያለባቸው? ከ character አሁን ከዘረዘርካቸውም ነገሮች angle እድሎችን እንዴት ይጠቀሙ፣ challenge ኦችን እንዴት ይለፉ የሚለውን እነዚህ ነገሮች ብታነሳልን አሪፍ ነው።
ያው ግቢ ላይ ወሳኝ ነገር ነው ብዬ ነው የማስበው። ይሄ ራስ ማስተዋወቅ የሚባለው ነገር especially መጀመሪያ ዓመት ላይ የምትገነቢው ነገር ነው እስከ መጨረሻው ድረስ የሚሄደው። እና አሁን እንዳነሳችሁት first impression አይደለ ርዕሱ ራሱና first impression ላይ የምናሳየው ነገር ነው እስከ መጨረሻው የሚጓዘው። እና ይሄ በጣም አስፈላጊ ነገር ነው። እኔ እንደ ግሌ በዩኒቨርሲቲ በነበርኩትም ጊዜ በጣም የጠቀመኝ ነገር ነው እንደ ግሌ ማለት ነው። እና ምን ማሳየት አለባቸው ብዬ የማስበው ነገር ቢኖር በሶስት ነገር መክፈል እንችላለን አሁንም ማለት ይሄንን ነገር። እና የመጀመሪያው አንድ የሰው ልጅ ወይም እንደ ክርስቲያን በመንፈሳዊ ሕይወት ራሱን ማስተዋወቅ አለበት ብዬ አስባለሁ። ይሄ first impression መሆን አለበት። ስለዚህ ራሱን introduce ሲያደርግ መንፈሳዊ ነገር መጀመሪያ መሆን አለበት።
ክርስቲያን መሆኑ መታወቅ
ክርስቲያን በቃ ያ በደንብ መታወቅ አለበት። ገባችኋ? Dorm ውስጥ ምክንያቱም challenge ኦቹን I think በኋላ ሊነሱ ይችላሉ መሰለኝ እና challenge ኦች ላይ ብዙ አይነት challenge ኦች አሉ። አንድ dorm ውስጥም ሌላ ትልቅ challenge ስለሆነ እዛ ላይ ለምሳሌ ከተለያየ ቦታ የመጣ ሰው ነው ያለው፣ የተለያየ ቋንቋ የሚናገር ሰው ነው ያለው፣ ባህሉ የተለያየ ነው፣ ብዙ ብዙ የተለያዩ ነገሮች፣ ሃይማኖት የተለያየ ነገር ነው ያለው። እና ያ first impression ላይ spiritual ነገርሽን በደንብ ማስጠበቅ አለብሽ ብዬ አስባለሁ። ስለዚህ መጸለይ የሚባለውን ነገር አለማፈር። ገባችሁ? አሁን ለምሳሌ dorm ውስጥ እኔ አደርግ የነበረው ነገር ምንድን ነው ካላችሁኝ አላፍርም ነበር በዛ ነገር ላይ። ስለዚህ መንበርከክ ካለብኝ ተንበርክኬ ጸልይ ነበር እና ያ ነገር በእነሱ ላይ impression ፈጥሮባቸዋል። ለምሳሌ ይሄ የማክበር respect የማድረግ አንጻር ነገር ይጨምርባቸዋል እነሱ ላይ። እና ያው በእድሜም አንጻር ከነሱ ትንሹ ነው የነበርኩ dorm ውስጥ እና ግን እንደ ትልቅ ነበር respect የሚያደርጉኝ።
Boundary ይኖርሃል።
በቃ የተሻለ የሚከልልሽ ነገር አለ እና ያ ያ ነገር ስለሆነ first impression ላይ በደንብ spiritual ነገርሽን ማስተዋወቅ ማፈር የለብንም ብዬ አስባለሁ በእንደዚህ አይነት ነገር ላይ ማለት ነው። ይሄ first ነው ብዬ አስባለሁ። ሌላውን ደግሞ academically ራስሽንም በደንብ ማስተዋወቅ አለብሽ ብዬ አስባለሁ። ለምሳሌ ብዙ ጊዜ የሚቀላቀሉ ተማሪዎችን ስለማይ ነው እኔ አሁን ለምሳሌ አንዱ character ነው ብዬ የማስበው class አለመቅጣት አሁን አንዱ character ሊሆን ይገባል። ለምሳሌ class የሚቀጣ ልጅ ካለ እዛ ለዛ ምሳሌ መሆን አለብሽ ብዬ አስባለሁ። ስለዚህ ያ የምታሳዪው ነገር ነው በኋላ ያ ልጅ ላይ influence የሚፈጥረው ብዬ ስለማስብ class አለመቅጣት የአንዱ እርምጃ ነው። Academically ራስሽን የምታስተዋውቂበት መንገድ ነው ብዬ አስባለሁ። ስለዚህ ይሄ ነገር ላይ በደንብ መስራት አለባቸው ብዬ አስባለሁ። Fresh ላይ እኔም የሰራሁበት ነገር ስለሆነ፣ succeed ላደርግበትም የቻልኩበት መንገድ ይሄ ስለሆነ ማለት ነው። እና በእነዚህ ነገሮች
ያ grade ም ጥሩ እንደሰራ ሰምተናል ግቢ ውስጥ። ያም ደግሞ spiritually ም ደግሞ የሆነ ነገር ጥለህ አይደለም እዛ የደረስከው። እና አንዳንዴ ይሄ የሆነ ከመስመር ከወጣም በኋላ መመለስ ከባድ ሊሆን ይችላል። ግን የሆነ ነገር achieve ማድረግ እችላለሁ ብሎ አሁን ግቢ ለሚገባ ሰው ሲሰማው ትልቅ opportunity ነው የሚሆነው ብዬ አስባለሁ።
Class ላይ በጣም first impression ራስህን expose ማድረግ dorm ውስጥ ትልቁን ሚና የሚወስድ ነው። እና ቅድም ቃልዬ እንዳልሽው እንደውም እንዴት ነው፣ ማንም የሚያውቅሽ አይነት ሰው የለም። ሰው dormitory ዎች፣ dorm ጓደኞች ራስሽን level የሚያደርጉበት አንደኛው መንገድ ራስን introduce expose ባደረግክበት መንገድ ነው። እና መጸለይ፣ መጽሐፍ ቅዱስ ማንበብ፣ ሌሎች ነገሮችን ራሳችንን እንደ ክርስቲያን ዲሲፕሊን ሁነን የክርስቲያን value ዎችን dorm ውስጥ ማሳየት ከቻልን በደንብ ውጤታማ የምንሆንበት ትዝ ይለኛል። እኔ እንደውም እንዲጸልዩ እቀሰቅሳቸው ነበር ወዳጆች ማለት ነው። የ dorm ጓደኞችን ሙስሊሞችን ኦርቶዶክሶችንም ይሄዳሉ። ሙስሊም ሱቢ ሌሊት ተነስቶ እንዲጸልይ እንዲሰግድ ምናምን አደረግ ነበር። ቀድሜ ግን እሱ የሚጸልይበት ቦታ ላይ እጸልይ ነበር። ተንበርክኬ እጸልያለሁ፣ ወንጌል እንዲበራለት ምን እንዲል። እና ከዛ በኋላ ቀሰቅሳለሁ። የሆነ fellow አገልግሎት ውስጥ ስንገባ ይሄ እንዴት ነው ደክሞ ምናምን መተህ የምተኛበት የለም። ይሄ daily routine ን ትተወውና በቃ fellow ን ገብቻለሁ፣ ጸልያለሁ ምናምን፣ ዛሬ ድካምም አለ፣ ስተኛ ቀስቅሰው እንድጸልይ ያደረጉኝ ቀን ትዝ ይለኛል። በጣም በቃ ለምደውታል ያንን እና ከዛ እንትን routine መውጣት እንደማትችል ያስባሉ። ድንገት ዝንፍ ስትል ቀስቅሰው ሁሉ በዛ ልክ እንደዚህ አይነት በጎ እንትኖችም ያሉበት ቦታ ነው። Dorm ኣችን ላይም እንደ ክርስቲያን influence ለማምጣት ራሳችን expose ማድረግ፣ አንዳንዴ በጌታ መሆናቸውን ይደብቁና ወንድም እህቶች Finally አዎ በጣም በቃ shocked የምትሆንበት አለ።
ጌታ ሸሸገ።
አንዱ ወንድም እንዳለው ማለት ነው፣ church ለምስክርነት መጥቶ ከረጅም ጊዜ በኋላ በጣም አካባቢ የሄደበት አካባቢ ላይ በጣም ክርስቲያኖች የሚገደሉበት በጣም suffering ያለበት ቦታ ነው እና እሱ ነው በህይወት የተመለሱ። እና ምን ይላቸዋል? Testimony ምስክርነት አለው፣ እግዚአብሔር ከዛ ወደዚህ በድል ስላመጣው ተብሎ ቁሞ እንግዲህ ጌታ በጣም ረድቶኛል፣ እግዚአብሔር በጣም ነው ያገዘኝ። 2 ዓመት በቆየሁባቸው እዛ ከተማ ላይ ክርስቲያን መሆኔን አንድም ሰው ሳያውቅ በሰላም ወጥቼ መጥቻለሁ ብለዋል። እና ልክ እንደዚህ ማንነታችንን የምንደብቅባቸው አሉ። በዚህኛው ሳይሆን ራሳችንን expose ማድረግ እግዚአብሔር መንግስት የሚወርስ influence ያለው ስለሆነ እሱኛው በደንብ መበረታታት ያለበት ነው። Class ላይም ብቻ ግቢ ውስጥ ባሉ ነገሮች role model መሆን መቻል ይኖርብናል ያለው እሱኛው በጣም ሊበረታታ የሚገባ ነው ማለት ነው።
እና ያው ከመጨመር አንጻር especially outreach ላይ ብዙ ጊዜ አሁን ግቢ ላይ የምንሰማው ነገር አለ አይደለ? Outreach ላይ ብዙ ጊዜ ይሄ የ gospel በ dormitory የሚሰራበት time ነበር እና ያ ነገርም influence የምንሆነው በ first impression ላይ ነው እና ወንጌል የምንናገርበትም ቦታ ነው ያ እና ራሳችን የምናስተዋውቅበት ቦታ ነው። በደንብ especially በወንጌል ማለት በመናገር ያንን ነገር በደንብ ማስተዋወቅ አለብን ብዬ አስባለሁ።
Fellowship engagement ም ይሄ በጣም መነሳት ያለበት ነገር፣ ህብረት ውስጥ join ማድረግ፣ fellowship ውስጥ እንትን ማለት፣ ቅድም academically succeed ማድረግ ምናምን ብለዋልና ከጸሎት ቀንሶ grade ለመጨመር መጣር፣ ለፊልም የሚሆን ጊዜዎች ይኖሩናል። ከጓደኞች ጋር ሻይ ቡና ለማለት፣ ህብረት ለማድረግ ሲባል፣ fellowship እንሂድ ሲባል፣ BS ኦች አሉ፣ Bible study batch አለ ሲባል ግን ወደኋላ የምናፈግፍግባቸው ጊዜያቶች አሉ freshman ላይ እና እነሱ more balance መሆን መቻል አለባቸውና በሁሉ ጨምሩ ስለሚል ጴጥሮስ በዚህም መጨመር በዚህም መጨመር እሱ በጣም
ደግሞ intentional ሆነን ካደረግነው መስራት እንችላለን። አንዳንዴ እንትን ይመስለናል spiritual ነገራችንን ብቻ ስንስል ያንን ምንጥል ምናምን እና balance ተደርጎ መሄድ ይቻላል። እሱም ደግሞ በቃ መጀመሪያ ላይ፣ አመቱ መጀመሪያ ላይ፣ ግቢ መጀመሪያ ላይ balance ተደርጎ እንደሚደረግ ከታሰበ ማድረግ ይቻላል የሚለው ነው። እና በመጨረሻም ይህንን ምናልባት ይህን ፕሮግራም እየተከታተሉ ያሉ ተመልካቾቻችን Freshman ኣቸውን አልፈው second year ሊሆን ይችላሉ። አንዳንዶች ደግሞ high school ተማሪዎች ሆነው አዲስ high school ገብተው ሊሆን ይችላል እና የትኛውን ቦታ ላይ ሆኖ ለሚያደምጠው አድማጭ፣ ለሚያደምጠው ተማሪ ምን ትለናለህ የሚለውንም፣ ምክንያቱም እግዚአብሔር እድል አለ በየትኛውም ቦታ ውስጥ። እግዚአብሔር በመጨረሻም የእንደገና አምላክ ስለሆነ እድልን ይሰጣልና አሁን ያወራናቸውን point ኦች እንዴት ነው ባሉበት ሁኔታ ማግኘት የሚችሉት የሚለውን በለንና ፕሮግራማችንን በዚሁ እናጠቃልላለን።
እሺ፣ ያው ጊዜው አላለፈም ነው የምለው እና አንድ ነገር አለን የማምንበት ማለት ነው እና መንፈሳዊ ነገርን መገንባት የምንችልበት በ fresh time ነው። እንደገና ደግሞ አስጠብቀን ደግሞ የምንወጣበት ደግሞ የመጨረሻ ዓመት ነች ብዬ ነው የማስበው። እና ብዙ ጊዜ ካወቃችሁ ወይም አብዛኞቻችሁ የግቢ ተማሪዎች ናችሁ እና የመጨረሻ ዓመት ላይ የምንሰራት ስራ ነች በኋላ ስማችን የሚታወቀው። እና መንፈሳዊ ጉዟችንን ወይም መንፈሳዊ ሕይወታችንን የምናስጠብቅባት year ብትባል የመጨረሻ ዓመት ነች። እና ምን ልላችሁ ፈልጌ ነው፣ እድል አላቸው። Second year ም ለሆኑ፣ third year ም ለሆኑ፣ fourth year ም ለሆኑ እድል አላቸው። ምክንያቱም first year ላይ ይገነቡባታል ያን የመንፈሳዊ ህይወት። ከዛ በኋላ second year ላይ እያስቀጠሉ፣ third year ላይም እያስቀጠሉ፣ መጨረሻ ዓመት ላይ ደግሞ ያ ነገር ሳያልቅ ወይም ሳያልፋቸው አስጠብቀው መሄድ የሚችሉበት ነው ብዬ አስባለሁ። ምክንያቱም መታወቂያቸው መጨረሻ ላይ ጥለዋት የሚሄዱት አሻራ ስለሆነ ማለት ነው። ስለዚህ እዛ ነገር ላይ በደንብ መጠንቀቅ አለባቸው። ስለዚህ አላለፈም ጊዜ፣ second year ም ለሆኑ አላለፈም፣ third year ም ለሆኑ ይህ ጊዜ አላለፈም ብዬ አስባለሁ። ስለዚህ ያንን ነገር በደንብ ማስጠበቅ አለባቸው ብዬ አስባለሁ። እንደገና elementary ም ላሉ ለ11ዶች ለ12ቶችም ገና ወደዚህ ወደ freshman course እየመጡ ነው እና አሁንም እድሉ አለ። በብዙ ነገር ራሳቸውን ማስተካከል ይችላሉ ብዬ አስባለሁ። እና ግቢን ደግሞ እንደ like እንደ ትልቅ ይሄ ከባድ ነገር አድርገው መሳል የለባቸውም ብዬ አስባለሁ። Academically ም succeed የሚያደርጉበት የሚሰሩበት ቦታ ስለሆነ ከሰሩ እንደገና መንፈሳዊ ነገራቸውንም academic ኣቸውንም እኩል አድርገው balance አድርገው የሚሄዱ ከሆነ በደንብ succeed ያደርጋሉ ብዬ አስባለሁ።
ያው እስካሁን ግቢ ውስጥ ሊገጥሙ የሚችሉ እድሎቻችንን እያወራን ነበር እና እድሎች ብቻ ደግሞ አይደሉም። ከነዚህ ጎን ለጎን ደግሞ አሁንም mention እያደረግራቸው ነበር። ግቢ ውስጥ አዲስ environment ውስጥ ነው የምንገባው እና በዛው ልክ ደግሞ challenge ኦችም ጭምር አሉ እና እነሱን የተወሰነ mention ብታደርግልን ደግሞ አሪፍ ነው።
እሺ፣ ያው challenge ኦች በጣም ሰፊ challenge ኦች አሉ ግቢ ውስጥ እና ግን ወሳኝ ናቸው የምላቸውን challenge ኦች ላውራ። Especially እኔ በነበርኩበት በግቢ ሁኔታ አንጻር ሳወራላችሁ የምግብ challenge ሊኖር ይችላል። እንደገና የአየር ንብረት challenge አለ። ብዙ ብዙ challenge ኦች አሉ። እንደገና by the way የአስተማሪም challenge አለ። እንደገና የ course ም challenge አለ እና ሰፊ ነው ቻሌንጁ። እንደገና peer pressure የሚባል አለ። Especially በጓደኝና በ relationship የሚመጣ ብዙ challenge ኦች አሉ እና ከነዛ አንጻር ግን ዋና ናቸው ብዬ የማስበው especially ይሄ በኮርስ የሚመጣ challenge ኦች አሉ ብዬ አስባለሁ። ምክንያቱም ያለመድነው አይነት environment ነው እየመጣን ያለ ነው። ለምሳሌ እዛ የትምህርት አሰጣጡ እንደገና time ኡም ራሱ ለምሳሌ
የትምህርት አሰጣጡም አዲስ ነው።
2 ሰዓት ሙሉ ሲያስተምር
ሲያስተምር አሁን ለምሳሌ እዛ 40 ደቂቃ አንድ ኮርስ ነው የምንማረው፣ ግን እዚህ ስንመጣ ግን በትንሹ 2 ሰዓት ወይንም እስከ 2 ሰዓት ተኩል ልንማር እንችላለን እና ያ ላለመደው ተማሪ ከባድ ነው የሚሆንበት እና አንዱ challenge ነው ብዬ የማስበው ያ ነው። Especially አንድ ኮርስ ላይ ረጅም ሰዓት መቀመጥ በጣም boring ሊሆን ይችላል ለተማሪ፣ ያ ትልቅ challenge ነው ብዬ አስባለሁ። ሌላው ያው የምግብ challenge ነው፣ ብዙ የምናየው ነው። ያው የምግብ ያለመስማማት ምናምን የመታመም ምናምን ችግር ነው እና እሱ ያው ግልጽ ነው። ሌላ opportunity ስላለው ነው። እሱ አሁን ለምሳሌ የካፌ ምግብ ካልተስማማ ወደ non cafe ሆኖ ያንን መምረጥ ይቻላል። ግን ይሄኛው ግን አሁን ያነሳሁት ግን ይሄ like በተማሪ በአስተማሪ በኮርስ የመፈተኑ ነገር ግን tough ነው በጣም ማለት ነው እና challenge አለው እና ለዛ challenge ግን ራሳቸውን በደንብ ማዘጋጀት አለባቸው ብዬ አስባለሁ። እንደገና አየር ንብረት ልዩነት ሊኖር ይችላል። ቋንቋ difference አለ፣ dorm ውስጥ culture አለ። ይህን ሁላ ነገሮች challenge ያደርጋሉ እና ያንን ነገር ሁሉ respect አድርገው፣ የሰውን culture respect አድርገው ቢንቀሳቀሱ መልካም ነው ብዬ አስባለሁ። ለምሳሌ አሁን የሀረር ተማሪዎች ነበሩ እኔ dorm እና አዎ፣ ሲያወሩ አቦ በቃ ምናምን እያሉ ነው የሚያወሩት።
አቦ ምናምን።
አዎ፣ እና ያ ነገር ለማያውቀው ሰው የሆነ ወይ የስድብ ነገር ሊመስሉ ይችላል ላልተረዳው ላልገባው ሰው። ግን ያንን ነገራቸውን respect ማድረግ፣ በቃ የወጣንበት atmosphere different የሆነ culture ያለበት ነገር ስለሆነ እያንዳንዱን culture respect ማድረግ በጣም ወሳኝ ነገር ነው ብዬ አስባለሁ እና እነዚህን ነገሮች በደንብ ቢያስቡበት ቢያስተውሉበት ብዬ እመክራለሁ።
እንግዲህ ብዙ እያነሳን የምንጨዋወትበት ርዕስ ነው፣ ግን ከሰዓት አንጻር ተገድበናል። እናንተ ግን dorm ውስጥ ከጓደኞቻችሁ ጋር fellowship ስትሄዱ ይህንን ጉዳይ እያነሳችሁ እንድትጨዋወቱ፣ ቁም ነገሮችን እንድትጨብጡ መልእክት ልናስተላልፍላችሁ ቀሪ ሀሳቦችን ለእናንተ መተው እንፈልጋለን። እንግዲህ ትልቁ ዓላማችን የዛሬው first impression ግቢ ስንገባ ያለው ቀድመን ለተማሪዎች፣ ለ dorm ጓደኞቻችን፣ ለ class ጓደኞቻችን የምናሳየው፣ ራሳችን expose የምናደርግበት personality አመቱን ሙሉ የመወሰን እድሉ ሰፊ ነውና እንደ ክርስቲያን intentionally የምናደርጋቸውን ነገሮች በአተኩሮ ማድረግ እንዳለብን ለማሳሰብ ነው። Thank you ስለመጣህ፣ ሀሳብህን ስላካፈልከን፣ experience ህን share ስላደረግከን፣ ወደፊት ደግሞ በሌሎች ጉዳዮች እንገናኛለን ማለት ነው።
አመሰግናለሁ።
እሺ፣ የእስካሁን ቆይታችን ይህንን ይመስል ነበረ። የእንግዳ ጊዜያችን በጣም አሪፍ እንደነበረ ተስፋ አድርጋለሁ። እኛ ከወዲሁ ከዚሁ እንሰናበታችኋለን። መልካም ጊዜ ይሆንላችሁ።